የውጭ ሀገር ጠበብት የትም ቦታ የኢሬቻን በዓል ጉዳይ አላነሱትም። የኦሮሞን ባህል በዝርዝር የጻፉ፣ የጋብቻ ባህሉን፣ የለቅሶ ባህሉን፣ የአስክሬን አቀባበር ስነ ስርዓቱን፣ የግርዛት አካሄዶችን ሁሉ የጻፉ ጠበብት ስለ ኢሬቻ ምንም አላነሱትም። እኔ በዕድሜ ሳውቀው ኢሬቻ ባህላዊ በዓል ሆኖ ደብረ ዘይት ኩሬ አካባቢ ብቻ ሲከበር አውቃለሁ። ምንም እንኳን የተወለድኩት በቀድሞ ሲዳሞ ጠቅላይ ግዛት በወላሞ አውራጃ ውስጥ ቢሆንም በትምህርትና በስራ ምክንያት በብዛት የኖርኩባቸው ቦታዎች የኦሮሞ ሕብረተሰብ በብዛት የሚኖርባቸው አካባቢዎች ናቸው። በእነዚህ ቦታዎች የትም ቦታ ኢሬቻ ሲከበር አላየሁትም። ሻሸመኔ አጼ ናኦድ ትምህርት ቤት ስማር ኢሬቻ ሲከበር አላየሁትም። አያውቁም እንደውም እዛ ያለው ኦሮሞ። ናዝሬት አጼ ገላውዲዮስ ትምህርት ቤት ስማር ኢሬቻ የሚል ቃሉንም ኦሮሞዎች አያውቁትም።
የቅርብ ጊዜ ታሪክ ነው። እንደዛ ከሆነ አዲስ የተፈጠረ ነው።
ደብረ ዘይት አካባቢ የቆየ ሊሆን ይችል ይሆናል። የሆራ ኩሬ ውሃም ስላለ፣ በአስተማሪነትም ደግሞ በሸዋ ጠቅላይ ግዛት በኤረር ከረዩ አውራጃ የኦሮሞ ህብረተሰብ ባለበት ኤጀሬ፣ በሉሜ ወረዳ ኤጀሬ በሚባል አካባቢ ነበርኩኝ። ግን ይህን እሬቻ የሚል ነገር የኔ ተማሪዎች ቃሉንም አንስተው አያውቁም፣ ሲከበርም አላውቅም። ይሄ እሬቻ በዓል አሁን ወያኔ ስልጣን ላይ ከወጣ በኋላ ቆየት ብሎ የመጣ፣ አሁን ደግሞ ኦሮሞ አቀፍ ለማድረግ የታሰበ ነው እንጂ እኔ እስከማውቀው ድረስ ያጠኑትም ሰዎች እሬቻን አላነሱትም። በእድሜ ደርሼ እንዳየሁትም እሬቻ በዓል አይታወቅም።
ከ150 ዓመት በፊት አዲስ አበባ ላይ ይከበር ነበር ይባላል እና እንደው በታሪክ ዙሪያ ብዙ ጽሁፎችን እንደተመለከተ እንደሚጽፍም ሰው ከ150 ዓመት በፊት አዲስ አበባ ላይ የነበረ በዓል ነው በእርስዎ ምልከታ?
አይ፣ እኔ አላውቅም። የኔ እውቀት እስከደረሰበት ድረስ መከበሩን አላውቅም። አዲስ አበባ ይከበር የነበረ ከሆነ ማን ከልክሎት ነው በመሃሉ ተቋርጦ የቀረው? ማን ይከለክላል? የደብረ ዘይቱን የኃይለ ሥላሴ መንግስት፣ የዳግማዊ አፄ ምኒልክ መንግስት፣ የደርግ መንግስት አልከለከለውም። በየዓመቱ ያከብሩ ነበር። የአዲስ አበባን ማን ይከለክለዋል? እና ይሄ እውነት አይመስለኝም እና እንደዚያ አይደለም ብዬ እገምታለሁ። እና ሃይማኖታዊ ነው ባህላዊ ነው የተባለው ምስጋና ሲያቀርቡት ደብረ ዘይት አካባቢ የእግዚአብሔር ስም ሲመሰገን ሃይማኖታዊ ይመስላል። ግን ሃይማኖታዊ ነው ለማለት ያስቸግራል። ለምን በለኝ፣ ሃይማኖት ሁልጊዜም ተቋማዊ ነው። Institutional በአማርኛ መጥራት ካቃተኝ ወደ እንግሊዘኛው ልግባበትና ተቋማዊ ነው።
ተቋማዊ ነው።
እና ሃይማኖት ሁልጊዜ ተቋማዊ ነው። ተቋማዊ ያልሆነ ነገር ሃይማኖታዊ ሊባል አይችልም። እምነት ሊሆን ይችላል፣ ዝም ብሎ አምልኮ ሊሆን ይችላል፣ የጣዖት አምልኮ። ስለዚህ ሃይማኖታዊ ነው ለማለት አያስችለኝም። ኦሮሞች ለነሱ በገባቸው ደረጃ እዛው በኩሬ አጠገብ ለእግዚአብሔር እነሱ ለሚያምኑት ጥቁር ነው ለሚሉት አምላክ ምስጋና ያቀርባሉ። ግን በተቋም ተደራጅቶ በቋምነት በየዓመቱ የሚከናወኑ ስነ ስርዓቶች የሌሉ፣ ያ ስነ ስርዓት ደግሞ የሚመራበት የተቀረጸ ሰነድ፣ የተደራጀ መጽሐፍ የሌላቸው በሀሳብ ብቻ የሚመሩት ስለሆነ ሃይማኖታዊ ነው ለማለት ያስቸግራል።
እንደው በዚህ ዓመት ከሌላው ጊዜ በላቀ መልኩ ኢሬቻ እየተከበረ ነው። አዲስ አበባም ላይ የተለያዩ ዝግጅቶችን እየተመለከትን ነው ከሰሞኑንና በዚህ ደረጃ በዚህ ዓመት እንዲህ ትልቅ ትኩረት ያገኘው ምክንያቱ ምንድን ነው ብለው ያምናሉ? ከሌላው ጊዜ በተሻለ ዛሬ የመጣው ምን ለውጥ ስለመጣ ነው እንዲህ አይነት ነገሮች የመጡት ብለው ያምናሉ እርስዎ?
በእኔ አተያይ እንደ አንድ ታዛቢ ኢትዮጵያዊ ኦሮሞዎች አዲስ አበባ የኛ መሬት ነው ለሚሉት አቋም ማጠናከሪያ ኃይላቸውን ለማሳየት ነው። በአንደኛ ደረጃ አዲስ አበባ የኛ ነው ለሚሉት ባስፈለገን ጊዜ አዲስ አበባን የኛ አርገን የተቀሩትን እንደ ውጭ ዜጋ ለማየት የምንችልበት አቅምም ችሎታም አለን ለማለት ያሰቡ ይመስላል። በሁለተኛ ደረጃ ግን የታዘብኩት የአሸንዳ በዓል አዲስ አበባ ውስጥ ስለተከበረ ከማናንሼ በገዛ ከተማዬ፣ በገዛ ሀገሬ፣ በገዛ መሬቴ ሌላው መጥቶ በዓሉን ሲያከብር እኔን ማን ይከለክለኛል ከሚል አቋም ይመስለኛል። እና ከሌላው ጊዜ ጠንከር ያለው በይዘቱ ያንን ባህላዊም ሃይማኖታዊም የሚመስለውን ነገር ፖለቲካዊ ቅርጽና ይዘት ሰጥተውት ሊያስኬዱ ፈልገዋል ብዬ እገምታለሁ። ተረኝነት በዚች በአንድ ነገር አይለካም። ተረኝ